ሰላም ሰላም ውድ የቻናሌ ቤተሰቦች እንኳን ሰላም መጣችሁ። ውዶችዬ ዛሬ ይዤላችሁ የመጣሁት የአደይ አበባ እንዴት ይሰራል ነው። ይሄ ግንባራችን ላይ የምናደርገው ነው። ኤላስቲክ ይለጠጥና ይይዝልናል ጸጉራችን ላይ። ይሄ ደግሞ በብዛት ሰርታችሁ ቤታችሁም እንደ ጌጥ ማድረግ ትችላላችሁ ማለት ነው። አልሙሂም የአደይ አበባ አሰራር ነው የማሳያችሁ። ተከታተሉኝ። Like፣ share፣ subscribe ማድረጋችሁን አትርሱ። ስራው ስንመጣ የሚያስፈልገን ነገር ሁለት አይነት color ክር ነው። ስለዚህ እንደዚህ አድርገን በጣም አታቅትም፣ በጣም ቀላል ናት። እንደዚህ ታደርጉና ሸምቀቆ ትሰራላችሁ መጀመሪያ። ከዛ 1 2 3 4 5 ሰንሰል ሰርታችሁ እዚች መጀመሪያ ዋጋ መጥታችሁ በጥልፍ ታያይዛላችሁ ማለት ነው እንደዚች። ከዛ 3 ሰንሰል 1 2 3 ሰንሰል ከዛ እንደዚች አድርጋችሁ እዚች መካከሏ ላይ እየመጣችሁ double crochet ትሰራላችሁ ማለት ነው። 2 1 2 ይቆጠራል ይሄኛው 2 3 4 5 6 7 እዚሁ መካከል ማለት ነው። 8 9 10 11 12 12 okay ይቅርታ 12 13 14 እስከዚች 15። አሁን በቃን 15 ሰራን ማለት ነው እዚች መካከሏ። ስለዚህ አሁን የምታደርጉት እዚህ ሶስት ሰንሰል ሰራንበት ጋር መጥታችሁ በጥልፍ ታያይዛላችሁ እንደዚች። ከዛ ሶስት ሰንሰል 1 2 3 ሰንሰል ከዛ አሁን መልሳችሁ እዚሁ ማለት ነው 1 2 አንድ ቦታ ሁለት ማለት ነው። 15 አይደል የሰራ ነው። ሁለት ሁለት ስንሰራበት 30 ይመጣል ማለት ነው። አያችሁ ሁለት ሁለት ከላይ ትሰሩበታላችሁ። እንደዚሁ double crochet ነው የምትሰሩት። ከላይ ሁለት ሁለት ትሰራላችሁ ማለት ነው። እያንዳ 15ቱ ላይ ሁለት ሁለት ስትሰሩ 30 ይመጣል። በጣም ያፈጥናል ደግሞ ማለት ነው። አሁን ከዚህ ወዳ ምንም አያቅትም። እንደዚህ ሁለት ሁለት ከላይ ስትሰራላችሁ 15ቱም ላይ ከዛ 30 ይሆናል ማለት ነው። ይሄ ልንጨርስ ነው። እያንዳንዷ ሁለት ሁለት እንደዚች double crochet ነው። እንደዚህ እየጠለፋችሁ ነው። እንደዚህ ሁለት ሁለት እየሰራችሁ ጫፍ ድረሱ ማለት ነው። 15 double crochet ሰርተናል። 30 ትመጣለች እቺ ክቧ ማለት ነው። እንደዚህ 30 ከሰራችሁ በኋላ ይሄ ሶስተኛው ዋጋ ትመጡና አሁንም በጥልፍ ታያይዛላችሁ እንደዚች። ከዛ እንዲህ አድርጋችሁ ክሩን ትጨብጣላችሁ እንደዚች አለፍ አድርጋችሁ እንዳይሾልክ ማለት ነው። አሁን ይሄ በቃን። ስለዚህ ሌላ አይነት color ኡን እንጨምራለን ማለት ነው። እሺ ውዶች ይህችን እንደዚህ ከጨረስን በኋላ ቢጫውን እናመጣለን። ቢጫውን ክር ከዛ እዚች ላይ ያለ አይደለ ከላይ እዚች ቋጠርንባት ላይ ይቻ አንደኛዋ ላይ ነው የቋጠርነው። ከላይ እንመጣና አሁንም እንደዚህ ቢጫዋን እናመጣለን ክር ማለት ነው። እንደዚች አድርገን ሶስት ሰንሰል 1 2 3 ሰንሰል ሰርታችሁ አሁን መልሳችሁ እዚሁ አንድ ቦታ ማለት ነው አንድ double crochet ትሰራላችሁ። አያችሁ፣ ከዛ አራት ሰንሰል፣ 1 2 3 4 ሰንሰል። ከዛ አሁን እንደዚህ ጠልፋችሁ ይሄ ጎን ማለት ነው እዚች ጋር ትመጡና አንድ double crochet፣ ከዛ አሁንም ደግማችሁ እዚቹ ሁለት double crochet ሆነልን። ከዛ እንደዚህ ትጠልፉና አሁን 1 2 3 ሶስተኛው ላይ ሁለቱን መስመር ታልፉና አንድ double crochet፣ አሁንም ደግማችሁ እዚቹ አንድ ቦታ ሁለት ሆነልን። ከዛ 1 2 3 4 ሰንሰል፣ አሁንም እንደዚች አድርገን እዚች ቀጣይዋ ላይ ሁለት double crochet፣ አንድ አንድ ቦታ ሁለት double crochet። ከዛ አሁን እንድንጠልፍና አንድ ሁለት አልፈን ሶስተኛዋ ላይ ሁለት double crochet፣ 1 2፣ ከዛ 1 2 3 4። አሁን እንደዚህ እንጠልፍና እቺ በጎኗ ሁለት double crochet፣ ከዛ 1 2 3 ሶስተኛዋ ላይ ትመጡና ሁለት double crochet ትሰራላችሁ። 1 2፣ ከዛ 1 2 3 4። ይቺ ፍለ አጠገቧ ከጎን አትቆጥሩም፣ አሁን አታልፉም። ሁለት ትሰራላችሁ አንድ ቦታ ላይ። ይሄ ሁለተኛው ነው። ከዛ እንደዚህ ካረጋችሁ በኋላ አሁን እንደዚህ ጠልፋችሁ አንድ ሁለት ሶስተኛዋ ላይ ትሄዱና ሁለት double crochet። በጣም ቀላል አሰራር። ብር ለሌላችሁ ሰዎች መግዣ ምሳሌ ብር ስላችሁ አንዳንዴ አይመቻችም ለምንትን ለማለት ቦታም የለ አሁን አረብ ሀገር ያላችሁ ማለት ነው። ከዛ አምስት ሰንሰል፣ 1 2 3 4 ሰንሰል፣ ምነው አምስት አፌ ላይ ሟሟች። ከዛ እዚቹ ጋር ከጎኗ ሁለት double crochet። ከዛ እንደዚች አድርጋችሁ አንድ ሁለት ሶስተኛዋ ላይ ትሄዱና ሁለት double crochet፣ ሁለት፣ ከዛ አራት ሰንሰል፣ 1 2 3 4። አሁን እንደዚህ እያደረጋችሁ እዚች ድረሱ። አያችኋት? እያንዳንዷ ክፍተቷ ይቻለች እንደምታዩት አያችሁ። አሁን ጫፍ ስንደርስ ይቺ ማለት ነው አራት አራት ሰንሰሏ 8 መሆን አለባት። 1 2 3 4 5 6 7 8፣ 8 ሰራን። ስለዚህ አሁን እዚች ጋር እንመጣና ሶስት ሰንሰል ሰራንበት ጋር በጥልፍ እናያይዛለን። እንደዚች እዚች መካከል ላይ ደግመን በጥልፍ እናያይዛለን። ከዛ አሁን ደግሞ እንደዚች ትጠልፉና ሰንሰለት አሰሩም እዚች ውስጥ አራት ሰንሰለት ነበረበት double crochet እንደዚህ 1 2 3 4 እንዲፎቅ ታደርጉና ሁለት ሰንሰል፣ ከዛ መልሳችሁ እዚች ጎን እዚች ጋር አራት double crochet፣ 1 2 3 4። እንዲህ አራት ከሰራችሁ በኋላ ይቺ ይቻለች አይደለ? አያችኋት? ይቺን የተውናት ስንሰራ ቁጥሯ እንደዚች ትመጡና እንደዚች እንደሆነች ትጠልፉና በዚህ ሁለት እንደሆነ ማለት ነው። ከዛ አሁን እንደዚህ ታረጉና አሁንም እዚች ውስጥ አራት ውስጥ አራት ሰንሰለት ሰራንበት ውስጥ አራት double crochet፣ 2 3 4፣ ከዛ ሁለት ሰንሰለት። ከዛ አሁንም ይችን እንደዚች ፎቅ ታደርጉና እዚች ጎን አራት double crochet፣ 1 2 3 4። ከዛ እዚች ጋር ትመጡና በጥልፍ ታያይዛላችሁ። ከዛ እንደዚህ አድርጋችሁ አሁንም እዚች ውስጥ 1 2 ሶስት፣ አራት። እንደዚች ፎቅ ታደርጉና ሁለት ሰንሰል፣ ከዛ እዚች መልሳችሁ አራት double crochet ተመሳሳይ ማለት ነው። ሁለት፣ ሶስት፣ አራት። ከዛ እንደዚችው እንደሆነች እዚች ጋር ትመጡና ይሄ መካከሏ ላይ እንደዚች እንደሆነ ታመጡና ትጠልፋላችሁ። ከዛ እንደዚህ አድርጋችሁ እዚች ውስጥ አራት double crochet አሁንም ሁለት፣ ሶስት፣ አራት። ከዛ እንዲፎቅ አድርጋችሁ ሁለት ሰንሰል፣ ከዛ እዚች ውስጥ አራት double crochet፣ ሁለት፣ ሶስት፣ አራት። ከዛ እዚች እንደዚች ትመጡና ታያይዛላችሁ ማለት ነው። ከዛ አራት double crochet፣ ሁለት ሰንሰል፣ አራት double crochet አንድ ቦታ ማለት ነው። አሁን እዚህ መጨረሻ ስንደርስ ይቻለች አይደል? አያችኋት? አሁን እንደዚች እናያይዛለን የመጨረሻ እዚች ጋር። ከዛ እንጨረስን ማለት ነው። ደግማችሁ ጥለፉት እንዳያፈተልክባችሁ አስይዙት በደንብ አድርጋችሁ። አያችኋት? ከዛ ክሩን መጨገድ ነው። ከዛ እንደዚህ ከሆነ በኋላ ይሄን እንደዚህ አድርጋችሁ ይሄ ቅርጽ እንዲይዝ እንደዚህ ሳብ ይችንም እያንዳንዷ ማለት ነው። በእጃችን ስለምንይዘው ስንሰራ እንትን ይጨማተራል። እንደዚህ ለጠጥ አድርጓት። አያችኋት? አሁን ይሄንን ክሩን በውስጥ እንትን ያስተላልፌ ልጨግደው። አሁን ስራዋን በሚገባ ጨርሰናል። ይችን ትመስላለች አበባዋ። ከዛ እንደዚህ ትገለብጡና ላስቲክ ማለት ነው ታመጣላችሁ። የዚህ አይነት የፈለጋችሁ አይነት ላስቲክ፣ ይሄ ግንባር ላይ የሚደረገው ነው። እንደዚህ እንዲይዝላችሁ ማለት ነው። አብዛኛው ሰው ግንባሩ ላይ መቼም ታውቁታላችሁ። ከዛ እዚህ መካከሉ ላይ እንደዚህ ታደርጋላችሁ። ማላጠቂያውን እንደዚህ መካከሉ ላይ ካደረጋችሁ በኋላ ይችን ታመጡና ላስቲኳን እንደዚች ቁጭ ጥጥቃ ላይ ያችሁት ይድረቅ ይድረቅና አሳያችኋለሁ። አያችሁት ነቅነቅ አይልም። ያውም በጣም ስላልደረቀ ነው። ከዛ ይሄ እንደዚህ ነው። ይሄንን ጭንቅላታችሁ ላይ ታጠልቁታላችሁ። እቺ ግንባራችሁ ላይ ከጎን ማድረግ ትችላላችሁ። በጣም ነው የምታምረው። ስለዚህ ይችን ትመስላለች። ይችኛዋ ደግሞ ይችን ትመስላለች። ይሄ ቀላል ነው። የዚህ አሰራርም በጣም ቀላል ነው። ያው ጊዜ ለመቆጠብ ነው የማላሳያችሁ። ይሄ አበባው ቀላል ነው። ይሄ ማለት ነው። ይሄ እንጨቱ ይሄውና ከዛ አረንጓዴ ክር ታምጡና ተጠመጥሙበታላችሁ እዚህ ላይ ማለት ነው። እዚህ ላይ ከጠመጠማችሁ በኋላ እቺ ቅጠሏን ሰባት ሰንሰል ትሰሩና double crochet ትመለሱበታላችሁ። ከዛ ትመለሱና double crochet መልሳችሁ በዚህ ዞራችሁ double crochet እዚህ ስትደርሱ ትጨግሩታላችሁ። ከዛ አበባ ቅርጽ ይሰጣችኋል ማለት ነው። ግር ካል